ለ2018 ዓ.ም።
የአብይ አህመድ አገዛዝ የአማራ ክልልን ጦርነት በ2 ሳምንት ውስጥ በማጠናቀቅ ወደ ድርድር ለመምጣት እቅድ እንዳለው ተገለጸ። በ2 ሳምንት ውስጥ ዋና ዋና የፋኖ አመራሮች ላይ እርምጃ በመውሰድና መጠነ ሰፊ የማዳከም ስራ ከተከናወነ በኋላ ከቀረው የፋኖ ኃይል ጋር መደራደር ይቻላል የሚል አቅጣጫ አስቀምጦ በሙሉ ኃይል ጦርነት ውስጥ መግባቱን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። አብይ አህመድ ድርድሩን አሸናፊ ሆኖ ለመጀመርና ፋኖ አሁን ከያዘው ጥንካሬ በብዙ ተዳክሞ የሚደረግ እንዲሆን ፍላጎቱን በቅርቡ ላሉ አመራሮች የገለጸ ሲሆን በ15 ቀናት ውስጥ ከፍተኛ የመንግስት ኃይል ገብቶ ፋኖን እንዲያዳክም አቋም መያዙን ነው ለመረዳት የተቻለው። አንዳንድ የአማራ ብልጽግና አመራሮች ጉዳዩ በድርድር እንዲቋጭ ግፊት ቢያደርጉም አብይ አህመድ ፋኖን ወደ ድርድር ከመጥራት በፊት ዋና ዋና መሪዎቹን መያዝ አሊያም እርምጃ መውሰድ እንደሚገባ በመግለጽ ሀሳባቸውን ማጣጣሉ ተመልክቷል። በምዕራብ ጎጃም እስከ ድሮን የተሰለፈበት የአብይ አህመድ ጦር ዋና ተልዕኮም ይኸው የፋኖ መሪዎች ላይ እርምጃ መውሰድ መሆኑ የተገለጸ ሲሆን በሌሎች የአማራ ክልል አካባቢዎችም ተመሳሳይ ተልዕኮ እንደሚፈጸም ተገልጿል። በተለያዩ ጊዜያት ቀነ ገደብ እያስቀመጠ የመጨረሻ ዘመቻ በሚል በርካታ ሙከራዎችን ያደረገው የአብይ አህመድ አገዛዝ አንዱንም ሳያሳካም በከፍተኛ ኪሳራ ሽንፈት እየተከናነበ ከ3 እጅ በላይ የአማራ ክልልን መቆጣጠር ሳይችል መቅረቱ የሚታወቅ ነው። ከተዳከመ የፋኖ ኃይል ጋር አሸናፊ ሆኖ የሚወጣበትን ድርድር እያሰላ ሰራዊቱን በስፋት አማራ ክልል ያስገባው አብይ አህመድ በተለይ በምዕራብ ጎጃም ከፍተኛ ሽንፈት እንደገጠመው መረጃዎች ያመለክታሉ።
የሶማሌ ክልል የአገር ሽማግሌዎች በክልሉ ያለው መንግስት ከፍተኛ ችግር እየፈጠረ ነው በማለት አዲስ አበባ ድረስ ሄደው አቤቱታ ማቅረባቸው ተገለጸ። ለአንከር ሚዲያ በደረሰ መረጃ እነዚህን ሽማግሌዎች ያዘጋጀው የብልጽግናው አገዛዝ በዋናነትም አብይ አህመድ እንደሆነ ለማወቅ ተችሏል። በሶማሌ ክልል እየበረታ የመጣውን ፍጥጫ ተከትሎ አብይ አህመድ የሙስጠፌ መሐመድን አስተዳደር ለመቀየር የተለያዩ እንቅስቃሴዎችን በማድረግ ላይ እንደሆነ ታውቋል። ከሶማሌ ክልል ውስጥ ሽማግሌዎቹ አስተዳደሩን እንዲቃወሙ በማድረግ የክልሉን መንግስትና ፕሬዝዳንቱን ለመቀየር በብልጽግናው አገዛዝ በኩል ፍላጎት እንዳለ ነው ለማወቅ የተቻለው። ከዚህ ቀደምም በተደጋጋሚ የክልሉን ፕሬዝዳንት አቶ ሙስጠፌን በማጣጣልና በሌላ ፕሬዝዳንት ለመተካት ተደጋጋሚ ሙከራ ያደረገው አብይ አህመድ ሰሞኑን የሶማሌ ክልል ምክር ቤት 14 ተጨማሪ ወረዳዎች እንዲካተቱ መወሰኑን ተከትሎ አብይ አህመድ አቶ ሙስጠፌን ለማንሳት ከመጨረሻ ውሳኔ ላይ መድረሱ ነው የተገለጸው። የሶማሌ ክልል ውሳኔ የአፋር ክልል ምክር ቤትንም አስቆጥቷል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳም ካቢኔውን መጥራቱ ታውቋል። የተለያዩ የኦሮሞ የፖለቲካ ኃይሎች ጉዳዩን በጥንቃቄ መመልከት እንደሚገባ በመግለጽ መግለጫ እያወጡ ነው። የኦሮሞ ነጻነት ሰራዊት እንደዚሁም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጉዳዩ ከአብይ አህመድ የህዝቦችን በማጋጨት በስልጣን ላይ ለመቆየት ከያዘው ስትራቴጂ አንጻር የሚታይ በመሆኑ ሁለቱም ማህበረሰቦች ጥንቃቄ እንዲያደርጉ ጥሪ ማድረጋቸው የሚታወስ ነው። የሀገር ሽማግሌዎቹ ሙስጠፌ መሐመድን ከስልጣን እንዲወገድ ለፌዴራል መንግስቱ አቤቱታ አቅርበዋልም ነው የተባለው። በጉዳዩ ዙሪያ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ አብይ አህመድ የመጨረሻ ውሳኔ ላይ ደርሷል። ሙስጠፌን ሊያነሳ እንደሚችል ነው መረጃዎች የሚያመለክቱት። ሰሞኑን የሶማሌ ክልል ምክር ቤት ያወጣው አንድ አዋጅ ወይም ደግሞ ውሳኔ አለ። በውሳኔው 14 ወረዳዎች በክልሉ እንዲካተቱ ነው ከውሳኔ ላይ የደረሰው። ይህ ደግሞ በቀጠናው ያለውን ትኩሳት እንዲጨምር ነው ያደረገው። ምናልባትም ከ6 ዓመት በፊት አብይ አህመድ ወደ ስልጣን ሲመጣ የነበረው አይነት ቀውስ ሊከተል እንደሚችል እየተነገረ ይገኛል። አብይ አህመድ አጋጣሚውን ተጠቅሞ ሙስጠፌን ለማንሳት ከጫፍ ላይ ደርሷል። የአገር ሽማግሌዎቹን ያዘጋጀው አብይ አህመድ ራሱ እንደሆነ ነው የተነገረው። በቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌ እንተካሃለን ብሎ በውስጥ ሲያስፈራራው እንደነበርም ሰምተናል። አብዲ ኢሌ ለዚህ እየተዘጋጀ እንዳለና ከጠቅላይ ሚኒስትር ጽህፈት ቤት በአሁን በቁም እስረኝነት ከሚገኘው መኖሪያ ቤቱ እየተመላለሰ ውይይት እያደረገ እንዳለም ነው የሚገለጸው። ለማንኛውም የሶማሌ ክልል ጉዳይ አሁን ትኩሳት ሆኖ በኢትዮጵያ ሌላኛው አቅጣጫ ሌላ የመከራ ጊዜ እየመጣብን እንደሆነ የሚያመላክት ተደርጎ ተወስዷል። ምን እየሆነ ነው? አብይ አህመድ ያለ ጦርነት፣ ያለ ግጭት፣ ያለ ቀውስ ሀገር መምራት አይችልም። ቀውስ ከሌለ፣ ጦርነት ከሌለ አብይ አህመድ ከስልጣን እንደሚወርድ፣ የስልጣን እድሜው እንደሚያበቃ አድርጎ ነው ድምዳሜ ላይ የደረሰውና በየቦታው ግጭት ይፈለፍላል፣ በየቦታው ጦርነት ይፈለፍላል። አሁን ደግሞ ወደ ምስራቅ ኢትዮጵያ ፊቱን አዙሯል። ምንድን ነው እየሆነ ያለው?
አጠቃላይ የኢትዮጵያ ክልሎችን በዙር ለማዳረስ ነው እንቅስቃሴ እያደረገ ያለው። የትግራይ ክልልን በዛ በሶስት ዙር ጦርነት ምን አይነት ጉዳት እንዳደረሰበት፣ በአፋር ክልል ላይ ከትግራይ ክልል ጋር በተደረገው ጦርነት የአፋርና የአማራ ክልሎች በምን አይነት ደረጃ ጉዳት እንደደረሰባቸው የኢትዮጵያ ሕዝብ ብቻ ሳይሆን ዓለም ያወቀው በሚዲያም የዘገበው ነገር ነው። አሁን አልፎ ደግሞ ተመልሶ እንደገና ትግራይንም አማራንም ለማድቀቅ ከፍተኛ እንቅስቃሴ እያደረገ ነው። ስልጣን ከያዘበት ጊዜ ጀምሮ በኦሮሚያ ክልል በተለይ የኦሮሞ ነጻነት ሰራዊት ወደ ጫካ ከገባ ጊዜ ጀምሮ በክልሉ ዜጎች በነጻነት ተንቀሳቅሰው በተለይ በዋናነት ደግሞ የአማራ ተወላጅ የሆኑ፣ የጉራጌ ተወላጅ የሆኑ ወይንም ከኦሮሞ ተወላጅ ውጭ የሆኑ ዜጎች ከፍተኛ መከራ ውስጥ ገብተው በጅምላ ሲቀበሩ፣ ከፍተኛ ጉዳት ሲደርስባቸው ተመልክተናል። ይሄ ነገር አሁን ደግሞ ወደ ሶማሌ ክልል ለመዞር ነው የፈለገው። ምናልባት መሳይ የምታስታውስ ከሆነ የአማራ ክልል አሁን ያለው ፕሬዚዳንት ምስለኔ አስተዳደር አረጋ ከበደ በፊት የነበረው የአማራ ክልል ፕሬዚዳንት ትንሽ በጣም ትንሽ የሆነ ተቃውሞ እንኳን የአማራ ልዩ ኃይል በአፈራረሱ ደረጃ በመበተኑ ደረጃ ከጠቅላይ ሚኒስትሩ ጋር በጥቂት በመለያየታቸው ምክንያት ምን እንዳደረገው እያየን ነው። አሁንም ሊያደርግ የሚፈልገው ነገር አብይ አህመድ አንዱ ትልቁ ትልቁ ባህሪው ከሱ ሌላ በኢትዮጵያ ሚዲያዎች በዓለም አቀፍ ሚዲያዎች ዘንድ ስለ ኢትዮጵያም ስለ ኢትዮጵያ ልማትም ስለ ኢትዮጵያ ፖለቲካም ስለ ኢትዮጵያ ኢኮኖሚም የተሻለ አቅም አለው ብሎ የሚገምተውን ሰው በፍጹም እረፍት አይሰጠውም፣ እንቅልፍም አያስተኛውም። ምናልባት ሙስጦፌ ቀጣዩ የኢትዮጵያ ጠቅላይ ሚኒስተር ብሎ የአማራ ሕዝብ፣ የትግራይ ሕዝብ፣ የኦሮሞ ሕዝብም ሳይቀር ከፍተኛ ድጋፍ የሰጠው ይሄ ፕሬዚደንት አሁን ድምፁ ጠፍቶ በጣም እርስ በርሱ ግጭት ውስጥ እንዲፈጠር የአብይ አህመድ ተንኮል በሶማሌ ክልል ውስጥ ገብቶ ጎሳ ከጎሳ ጋር እንዲጋጭ በማድረግ አሁን ደግሞ ያንን አጀንዳ ይዘው መጥተው ከጠቅላይ ሚኒስትሩ ጋር የሽማግሌዎች ውይይት በማድረግ የሴራና የተንኮል እንቅስቃሴዎቹን በሰፊው እያካሄደ እንደሆነ ነው የተረዳሁት። በተለይ በሶማሌ ክልል ከዚህ በፊት ከሌሎች ክልሎች ጋር በአንጻራዊነት ሰላም የነበረበት ክልል እንደሆነ ይታወቃል። አሁን አሁን ግን ነገሮች እየተካረሩ እንደሆነና በተለይ የክልሉ ምክር ቤት የወረዳ መዋቅሮችን እንደገና ማደራጀቱ ሕግ እየፈቀደለት የክልል ወረዳዎች በክልሉ የሚገኙ ዞኖችን ከፋፍሎ የተለያዩ 14 ወረዳዎችን ጭማሪ በማድረጉ በተለያየ አቅጣጫ ጦር እንዲወረወርበት በማድረግ እንቅስቃሴ የጀመረው አሁን ደግሞ የፌዴራል መንግስቱ በክልሉ ሰላም እንዳይኖር ተግቶ እየሰራ መሆኑን በተለይ እርስ በርሱ በማጋጨት በማሴር የሀገር ሽማግሌዎች ነን ያሉ የሙስጠፌ አመራር የሚቃወሙ ኃይሎች ለጠቅላይ ሚኒስትሩ ደብዳቤ ማስገባታቸውን ለማወቅ ተችሏል። የደብዳቤያቸው ዋና በጣም የሚያሳዝነው የደብዳቤያቸው ዋነኛ ማጠንጠኛ ቁልፉ ከፍተኛ ሙስና በክልሉ ይደረጋል ነው የሚለው። እውነት የሶማሌ ክልል ነው ሙሰኛ ወይስ የኦሮሚያ ክልል ነው ሙሰኛ ወይስ የፌዴራል መንግስቱ ነው ሙሰኛ? የሶማሌ ክልል ከሌሎች ከኢትዮጵያ ክልሎች በተለየ ሁኔታ ሙስና ሆኖ ነው? ይህን በኋላ የምናየው ነገር ነው። ሌላው ህገወጥ የገንዘብ ዝውውር እየተደረገ ነው። በተለይ ቶጎ ውጫሌ በተባለው አካባቢ ገንዘብ በምስጦፌ አማካኝነት ፍቃድ በመስጠት ወደ ተለያዩ ሀገሮች ወይም ከኢትዮጵያ የተለያየ ገንዘብ እንዲወጣ በማድረግ እንቅስቃሴ እያደረገ ነው በማለት የክልሉን ሰላም ለማናጋት ከአብይ አህመድ ጋር የሚሰሩ የሀገር ሽማግሌ ነን ያሉ ሰዎች ደብዳቤ ያስገብተዋል። ሌላው ጎሳን መሰረት ያደረገ መጠቃቀም አለ። አንደኛውን ጎሳ ከአንደኛው ጋር ለማጋጨት ሆን ተብሎ ታቅዶ የመጣ አጀንዳ ነው። ሌላው የጸጥታ ችግር መንሰራፋቱን ጠቅሰዋል። እነዚህ በአራት ዋና ዋና ደብዳቤው ቁልፍ ሀሳቦችን በዝርዝር መመልከት ባንችልም፣ ነገር ግን እነዚህ በጣም እጅግ በጣም ተንኮል የተላበሱና በማር ላይ መርዝ ጨምረው ያመጡት አጀንዳ ነው እንደሆነ ነው ማየት የሚቻለው። በተለይ በሙስጠፌ መሐመድ እውቅና ከፍተኛ ገንዘብ ይሰራጫል ብለው በቀጥታ ከደብዳቤያቸው ላይ አስገብተው ለጠቅላይ ሚኒስትሩ መስጠት ስልጣን እንዲቀጥል አንፈልግም ያሉ ኃይሎች በጠቅላይ ሚኒስትሩ አጀንዳ አቅራቢነት ደብዳቤውን ይዞ እንዲመጡ ለማድረግ ነው ጥረት ያደረጉት የሚል እምነት ነው ያለኝ። መዋቅር የመፍጠር ሁኔታ ግጭት በማይፈጥር ሁኔታ እንዲመራ ማሳሰቢያ ብንሰጥም ሰሚ አላገኘንም ነው ያሉት። እንግዲህ በሶማሌ ክልል የወረዳ ተጨማሪ ወረዳዎችን የክልል ምክር ቤቱ ያስጠን አንድ ወረዳ ለሁለት ተከፍሎ ወይም ሁለት ወረዳ ለሶስት ተከፍሎ አመራሮቹ በተደራሽ እንዲሆኑ ለማድረግ የወረዳ መዋቅሮችን እንደተለመደው በኦሮሚያም ክልል፣ በአማራም፣ በትግራይም ክልል አዳዲስ ወረዳዎች ይቋቋማሉ። ይሄ በሶማሌ ክልል የተለየ ስለሆነ ነው። ነገር ግን ምንድነው እዚህ ላይ ቁልፍ ነገር የተናገሩት? ከሌሎች ክልሎች ጋር እንዳያጋጨን ለማድረግ። እንግዲህ እዚህ ጋር ተያይዞ የኦሮሚያ ክልል ጥያቄ አንስቷል። ስለዚህ የኦሮሚያ ክልል ጥያቄ ማንሳታቸው ትክክል ነው እያሉ የሶማሌ ተወላጁ ነው ግን የኦሮሞን ጥያቄ ነው ይዘው የመጡትኝ። በዚህ በጣም አሳፋሪ ተግባር ነው በእውነት የፈጸሙት። ከአጎራባች ክልሎች ጋር በማያጋጭ ሁኔታ ወረዳዎችን ማዋቀር አለባችሁ ብሎ መጠየቅ ምን ማለት? በክልላቸው የፈለጉትን ነገር እኮ ማድረግ ይችላሉ። ወይም ድንበር ተሻግሮ መጥተው ከሆነ ይህን ነገር የፌዴራል መንግስት የሚፈታው ችግር ሆኖ እያለ፣ ነገር ግን የፌዴሬሽን ምክር ቤት የሚፈታው ችግር ሆኖ እያለ ለጠቅላይ ሚኒስትሩ ደብዳቤ ማስገባት ምን ማለት ነው? ስለዚህ እነዚህ የሀገር ሽማግሌ ናቸው የተባሉ ኃይሎች የኮሚኒኬሽን ኃላፊው ደግሞ እነዚህ አቤቱታ ያቀረቡ የሀገር ሽማግሌዎች አይደሉም። ከዚህ በፊት እኛ በክልል ምክር ቤት ያጸደቅነው ብዙ ችግሮቻችንን የምንፈታው በሀገር ሽማግሌዎች ነው። የሀገር ሽማግሌዎች በክልል ምክር ቤት የሚታወቁ ናቸው። እውቅናም ተሰጥቷቸው በጀትም ተመድቦላቸው ጎሳ ከጎሳ ጋር ሲጋጭ እና በአካባቢው የግጦሽ ግጭቶች ሲፈጠሩ የሀገር ሽማግሌዎች ገብተው ልክ እንደ መንግስት ተቋም ተሰሚነት ያላቸው የሀገር ሽማግሌዎች መፍትሄ እየሰጡ ለዘመናት ኖረናል። ከነዚህ ውስጥ ግን አንድም እውቅና ያለው የሀገር ሽማግሌ አልመጣም ወደ ፌዴራል መንግስቱ። ስለዚህ ተንኮል ተሸክመው የመጡ ናቸው በማለት ይሄንን ያስገቡትን ለጠቅላይ ሚኒስትሩ ያስገቡትን ደብዳቤ የኮሚኒኬሽን ኃላፊው ወይም ቢሮ ኃላፊው ተቃውመዋል። እንግዲህ በአጠቃላይ በክልሉ በሶማሌ ክልል ከፍተኛ የሆነ ግጭት እንዲፈጠር እና የሙስጦፌ አስተዳደር ከስልጣን እንዲወገድ ጎሳን በመጠቀም የሙስናን በመጠቀም ሌሎችን ምናልባትም ክልሉን ሊገልጽ በማይችል ደረጃ ያሉ አጀንዳዎችን በመክፈት በክልሉ ትርምስ እንዲፈጠር ለማድረግ ከፍተኛ እንቅስቃሴ እያደረገ እንደሆነ ነው የተረዳሁት። መሳይ።
እንግዲህ የግድቡ መመረቅን ምክንያት በማድረግ በአዲስ አበባ ትዕይንተ ህዝብ ተካሂዷል። ከአዲስ አበባ የደረሰን መልእክት ነው በቀጥታ። ዛሬ በአዲስ አበባ የተደረገው ሰልፍ ጉልት የሚቸረችሩትንና ሴፍትኔት ተጠቃሚዎችን ሰልፍ ውጡ፣ ካልወጣችሁም እርዳታ አይሰጥም፣ ጉልት አትሸጡም ብለው ሰልፍ የሚወጣው ከሌሊቱ 8 ሰዓት ላይ ነው። ማታ በቀበሌ አዳራሽና በወጣት ማዕከላት ተገኙ፣ እራት እናቀርባለን ብለው ወስደው አሳድረው ነው ሰልፍ ያስወጧቸው። ቤተሰብ የሌላቸው ልጆቻቸውን ለጎረቤት ሰጥተው ሰልፍ ወጥተዋል የሚል ነገር ነው። ይሄ የደረሰን ከሰልፉ ተሳታፊዎች አንደኛቸው ናቸው። እንግዲህ የወጡት በአብዛኛው በሴፍቲኔት ተጠቃሚ የሆኑ የመንግስት ጥገኛ እንዲሆኑ የተደረጉ የአዲስ አበባ ነዋሪዎችን ነው። በዚህ ላይ ከ80 በላይ ወጣቶች ለዚህ ዝግጅት መድረክ ትርኢት ለማቅረብ ሲለማመዱ ነበረ። በልምምድ ላይ እንዳሉም አደጋ ደርሶባቸው ወደ ሆስፒታል ተወስደዋል። ህይወታቸው ያለፈም እንዳለን የሰማ ነው። ጥቁር አንበሳ ሆስፒታል አስክሬን አልሰጥም እያለ መሆኑን ነው እንግዲህ አንድ ቤተሰብ መረጃውን የላኩልን። ምክንያቱንም ሲገልጹ ከበላይ ትዕዛዝ አልመጣልንም፣ ወሬው እንዲወጣ ስላልተፈለገ እኛ ስንገልጽላችሁ ነው ለቤተሰብ አስክሬን የምትሰጡት ብለውናል ብለው የሆስፒታል ኃላፊዎች እንደነገሯቸው ነው የገለጹልኝ። ለማንኛውም አንደኛ ሰልፉ አስፈላጊ ነው ወይ? ይሄ እስከ ህዳር ይቆያል የተባለው የህዳሴ ግድብ ምርቃት ግርግር እንግዲህ በየክልሉ በሰልፍ ታጅቦ ሊቀጥል ነው ማለት ነው። እንደሰማነው ከሆነ አማራ ክልል ቤት ለቤት ቅስቀሳ እየተደረገ ነው። ወጥታችሁ ለግድቡ ምርቃት ደስታችሁን ግለጹ ነው። እኛ የምንሰማው በተለያየ መልኩ እንዳጣራ ነው። ሰው ከፍቶታል። ሰው መስማት አይፈልግም። ምንም ነገር በዚህ በግድብ ምርቃት ዙሪያ የብልጽግና መንደር ሰዎች እንጂ ከበሮ ድለቃ ላይ ያሉት አብዛኛው የማህበረሰብ ክፍል ከፍቶታል። ከዚህ ይልቅ ይሄ ስርዓት የሚወገድበትን የሚወድቅበትን ትግል ካለ ለመቀላቀል ህዝባዊ እምቢተኝነት እንዲጀመር የሚያነሳሳ ኃይል ነው የሚፈልገው እንጂ ከአብይ አህመድ ምንድነው ዜማ ጋር አብሮ መደነስ የሚፈልግ አይደለም። ለማንኛውም እንዴት አየው? አዳነች አቤቤ ንግግር አድርጋለች። ከካይሮ እስከ ካርቱም፣ ከካርቱም እስከ አዲስ አበባ ይህንን ግድብ እንዲህ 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 ምናምን ስትል ነበረ። ለማንኛውም እንዴት አየው?
አሁን እንግዲህ መቼም የኢትዮጵያ ህዝብ ወደ ውስጡ እንዳያይ፣ ወደ አንጀቱ እንዳያይ፣ ወደ ረሃቡ እንዳያይ፣ ወደ ኑሮ ውድነቱ እንዳያይ በዚህ በአባይና በቀይ ባህር ነው ሊያጣድፈው የሚሞክረው ማሳይ። እነዚህ ሁለት ነገሮች በቃ መደነሻ እርሳው፣ እነዚህን እያሰብክ እርሳ፣ ረሃብህን እርሳ ነው ለማለት ነው። በጣም በቅርብ በዚህ ለበዓል ገበያ አይ ነበር፣ አንድ የገበያ ሰርቬይ አይ ነበር እና አንድ ፍየል ሙክት ወደ 45 ሺህ ነው ምናምን ይላል ሰውየው። ፍየል ነው፣ አንድ ሙክት ነው።
የኢትዮጵያ የደሞዝ ጣራ 39 ሺህ ነው አይደለ? ጣራ የሚባለው ነው መሰለኝ። እዛ ጋር ይቆማል ይመስለኛል። የሆነ ደሞዝ ከዛ በኋላ አያድግም። ጣራ የሚባል ነገር እዛ ጣራ ላይ እንኳን ያለው ሰው መግዛት አይችልም አንድ ፍየል። እና የልጅነቴን ጊዜ አስታወሰኝ። በልጅነቴ በጣም ማረሳው ሁላችን የድሃ ልጆች ነን፣ ግን ቤተሰብ አስታውሳለሁኝ እንደው የጎረቤት ምንም ስታይ ለደሞዝ ለገና ለፋሲካ ደሞዛቸውን ይከፋፍሏታልና ይሄን ለሽንኩርት አድርጊ፣ ይሄን በዚህ ቅቤ ግዢ፣ በዚህ እኔ በግ ልግዛ፣ በዚህኛው ደግሞ ይሄን አድርጊ፣ ቅመም ግዙ ተብሎ ያ ደሞዝ ለዛ ሁሉ ይከፋፈል ነበረ። በጣም ትናንሽ ደሞዞች እኮ ናቸው መሳይ ስታስበው። ዛሬ አንድ ደሞዝ የመጨረሻ ሰው የሚባለው ማለት ነው። ያን ጊዜ እኮ አስተማሪው ምኑ ነው ይሄን የሚያደርግ የነበረው? አስተማሪማ እንደውም በጣም ብዙ ነው የሚያገኝ የነበረው። እና ምንድነው በተለይ civil servant ኡ የት ላይ ነው ያለው? ምድራችን ምን ሆነች? ሰራተኛውን ምን ላይ ጥለዋለች? የሚለው ትልቅ ብሔራዊ ጥያቄ ነው መሳይ። ይህንን ትላልቅ ብሔራዊ ጥያቄ፣ ይህን የደሞዝ ጥያቄ፣ ይህን የኑሮ ውድነት የ inflation ጥያቄ ቀይ ባህርና ምንድነው አባይ እያላችሁ ደንሱ፣ በዚህ ዳንስ እርሱ ነው። ስለዚህ የኢትዮጵያ ሕዝብ ሆይ አትርሳ። ይሄ ግድቡ ግድቤ ነው። 10 ጊዜ መቼም እንትን አትበለኝ። ምን ደንስ ያስፈልገዋል? አንድ ሁለተኛ አልቋልስ ወይ በእውነት ግድቡ አልቋል ወይ መሳይ? እኮ ባለፈው እኮ የነገርኩ እዚህ የሚያጠኑ ሰዎች የነገሩኝ እኮ ዝርጋታው አልተካሄደም። ግድቡ ከላይ ያው በተወሰነ ደረጃ አልቋል እንጂ የዝርጋታው ማለትም infrastructure ኡ ማለት ነው ትልቁ ስራ ኃይል የማሰራጫው ስራ ተሰራጭቶ እስከ አዲስ አበባ፣ እስከ ሞያሌ፣ እስከ ትግራይ፣ እስከ ጎንደር፣ እስከ ሰሜን ሸዋ ወደዛ ወደዚህ ድረስ የመበተኑ ነገር እሱ ጨርሶ እኮ አልተሰራም እኮ ነው ያሉት። እና አልቋል ብሎ መደነስ አይቻልም። እኛ እኮ ባለፈው እሰየው ይሄ ነገር ተስፋ ሆኖ በግማሽ ለምሳሌ በአንዳንድ company ዎች የኃይል አቅርቦታቸው በጣም ዝቅተኛ ስለሆነ ግማሽ ነው የሚሰሩት፣ ባላቸው አቅም ልክ አይሰሩም። የኃይል አቅርቦት ችግር ስላለባቸው ብዙ ፋብሪካዎች እነዚህ አቅማቸው ሙሉ ሆኗል ወይ? በሆነልን በእውነት መሳይ ሆኖ በሙሉ አቅማቸው ኤሌክትሪክ ፍጆታቸው ተሳክቶ እያመረቱ ከሆነ እሰየው። ግን አላለቀም። ይሄ ሁሉ አልተሰራም። ሳይሰራ ያችን ግድብ ብቻ ሪባን ተቆርጣ በዚህ ደንሱ ነው እየተባለ ያለውና ህብረተሰቡ መጠየቅ አለበት፣ መጠየቅ ያለበት ይመስለኛል መሳይ። ሁለተኛ አታዘናጋን።
ይሄ ዝም ብሎ ከመሬት ተነስቶ የመጣ መረጃ አይደለም። ግድቡ አልቋል ወይ የሚለው ጥያቄ መመለስ እንደሚገባው እኔም አንተም ባለፈው ተነጋግረን ያመንነው መረጃም መጥቷል። የግድቡ ተጠናቋል ተብሎ የግድቡን የሚመሩት ኢንጂነሮች በሙሉ በዚህ ጉዳይ ላይ ምንም ነገር እንዳይተነፍሱ፣ ያ የመንግስትን አቅጣጫ እንዲከተሉ፣ ተመርቋል ብለው እነሱም አብረው ከዚህ ከአብይ አህመድ ፕሮግራም ጋር አብረው እንዲሄዱ ነው የተፈለገው እንጂ ግድቡ አለመጠናቀቁን ኢንጂነሮቹ ያውቁታል። ግድቡ ተጠናቀቀ፣ አንድ ነገር ተጠናቀቀ፣ ተመረቀ ሲባል ድሮም የምናውቀው አንድ ተማሪ ከዩኒቨርሲቲ በደርግ ጊዜም የምናውቀው ነው። ከዩኒቨርሲቲ ከተመረቀ በሚቀጥለው ስራ ላይ ነው የሚገባው። ስራ ሲጀምር ነው አንድ ሰው ተመርቋል ሲባል በሚቀጥለው ለስራ ዝግጁ ነው፣ ደሞዝ ሊበላ ዝግጁ ነው። ይሄ ሳውን ኤሌክትሪክ ለማመንጨት ዝግጁ ነው ወይ? በየቤቱ አምፖል ያጣ ይሄ ከፈረቃ ወጥቶ በአሁን ሰዓት የመብራት ቆጣሪ ሰው ከሚችለው በላይ ሆኖታል። 400% ነው የጨመረው። ይህንን የህብረተሰቡን ሸክም ያቃልላል ወይ? ይሄ ጥያቄ እነዚህ ጥያቄዎች ሳይመለሱ ተመረቀ ግን ደንሱ የሚባለው ነገር በእርግጥም ጥያቄ ህዝቡ ሊያነሳ ይገባዋል። መደነሱ ባዶ ሆዱን ለምን ይደንሳል? ባዶ ሆዱን መደነስ የለበትም። ባዶ ዝም ብሎ በጨበጣ መደነስ የለበትም። ምን ይዤ ነው የምደንሰው? ደስታዬን የምገልጸው ምን አግኝቼ ነው ብሎ መጠየቅ አለበት። እና አብይ አህመድ ለፖለቲካ ፍጆታ ብለው ግድቡ ከመመረቁ በፊት ይሄን አጋጣሚ መጠቀም አለብን። የግድቡና የወደቡ ጉዳይ በፕሮግራም የተያዘ ነው። በብልጽግና ፓርቲ ለሚቀጥሉ ዓመት ትልቅ ስራዎች፣ ትልቅ የፕሮፓጋንዳ ስራ መስራት አለብን ብለው በእቅድ የተያዙ ናቸው። ባያልቅም አለቀ ብለን እናስመርቅ ነው። በነገራችን ላይ ከዚህ በፊትም ሪቫን ሲቆርጥ ነበር እኮ፣ አዲስ አይደለም ሪቫን ሲቆርጥ። ከዛ በምን ይለያል? ያኔ ሪቫን የሆነ አንድ ተርባይን ሲያልቅ ሪቫን ይቆርጥ ነበረ። አሁንስ ከዛ ያለፈ ምን የመጨረሻ ደረጃ ላይ ደርሶ ነው የተመረቀው? ይሄ የፖለቲካ ግርግር መሆኑን ህብረተሰቡ በደንብ ሊያውቅ ይገባልና ያነሳው ሐሳብ ዝም ብሎ ከመሬት ተነስታ አይደለም። መረጃውም አለ። አለመጠናቀቁን የሚያሳዩ መረጃዎች እየወጡ ናቸው።
ትክክል። የዝርጋታው አልተሰራም።
ልክ ነው። በተለይ የዚህ infrastructure ኡ ጉዳይ እንዳልተሰራ ኢንጂነሮች እንዳልከው ለእኔም እዚህ በቀጥታ እዚህ አለ የሚከታተል ባለሙያዎች ናቸው። በደንብ በዝርዝር አጫውተውኛል እንዳልተሰራና ይህንን ሁሉ እያታለለ ነው ያለው እና ህብረተሰቡ ይህንን ጥያቄ መጠየቅ አለበት። ከሁሉም በላይ እነዚህን ሁለት ውሃዎች አባይና ቀይ ባህር ነው የሚለው አይደለም። አሁን በዚህ ዘመን የዚህን ሚዲያ ስም ጥሩ አውጥተሃል መሳይ፣ አንከር ሚዲያ። አንከር ማለት በአማርኛ መልህቅ ነው አይደለም? መልህቅ ማለት ነው በአማርኛ። እና ወደ ውሃ ወዲያ ወዲያ ከመሮጥ አገረ መንግስቱ አልረጋም። አሁን ኢትዮጵያ ሀገረ መንግስት መልህቅ ይሻል መሳይ፣ እሱ ላይ ነው መልህቅ መወርወር። መጀመሪያ መርጋት አለበት ሀገረ መንግስት። የፖለቲካ solution መፈለግ አለበት፣ የፖለቲካ መፍትሄ። እሱ ተወርውሮ መልህቅ ተወርውሮ አገር ይርጋ መጀመሪያ። በኢኮኖሚው በጦርነት እየተናጠች እኮ ነው ሀገር። አሁን ቀይ ባህር ምን ምን ይልሃል? ይርጋ መጀመሪያ። ይሄ ሀገር ይረጋ ዘንድ የፖለቲካ solution ያስፈልጋል። ያ መልህቅ መጣል አለበት። ያ መልህቅ ተጥሎ ሀገር ሲረጋ፣ ሀገረ መንግስት ሲረጋ የ negotiation እንጀምራለን ወደ ቀይ ባህር። Give and take አለ principle፣ ሰጥቶ መቀበል ለሁሉም የሚጠቅም ስለሆነ ኢትዮጵያ ባለቤት የምትሆንበት ብዙ መንገድ አለ። ወደዛ እንዘረጋለን። ስለዚህ ኢትዮጵያውያን አሁን መጠየቅ ያለብን ይሄ ስድስት ፕሮጀክት አለኝ፣ ዘጠኝ ፕሮጀክት አለኝ የሚለውን እንትን ትተህ አገረ መንግስት ይረጋ ዘንድ resign አድርግ አንተ። ግፊት መደረግ ያለበት እንደ ኔፓሏ መሰለኝ resign እና አገረ መንግስት ይርጋ፣ ከረጋ በኋላ እነዚህ ቀጣይ የቤት ስራዎቻችን ናቸው የሚሆኑት የሚለው ላይ ህብረተሰቡ በዚህ ደረጃ መጠየቅ ያለበት ዘመን ላይ ያለን ነው የሚመስለኝ ነው መሳይ።
እንግዲህ ለዚህ ለግድብ ምርቃት ደስታቸውን እንዲገልጹ የወጡ የአዲስ አበባ ከተማ ነዋሪዎች ሙሉ በሙሉ ማለት በሚቻል መልኩ የሴፍትኔት ተጠቃሚ የሆኑ፣ ማስፈራሪያ የደረሳቸው፣ ከመንግስት ጥገኛ ሆነው መንግስት ለፖለቲካ ዓላማ ገንዘብ እየከፈለ ትንንሽ ነገሮች እየወረወረላቸው የእሱ ተከታይ ያደረጋቸው ሰዎች ነው የወጡት። ማንኛውም መንግስት ሰልፍ ቢጠራ የሚወጡ ሰዎች አሉ። ይሄ የታወቀ ነው። እነዚህ ሰልፍ የወጡ ሰዎች ግን ትክክለኛ የኢትዮጵያን ሕዝብ ስሜት ያንጸባርቃሉ ብሎ መውሰድ የሚቻል አይደለም። በአማራ ክልል እንደዚሁ ሰልፍ እንዲዘጋጅና ሕዝቡ ወጥቶ ደስታውን እንዲገልጽ ቤት ለቤት ቅስቀሳ እያደረገ ይገኛል። ያረጋ ከበደ አስተዳደር ማለት ነው። በተለይ የሞቱት ሰዎች ካሉ፣ በዚህ በመድረክ ልምድ እያደረጉ እያሉ የሞቱት ወጣቶች ካሉ ይሄ ሊታወቅ ይገባል። ስንት ነው የሞቱት? ቤተሰቦቻቸው አስክሬን ለማግኘት ጥቁር አንበሳ ሆስፒታል ተገኝተው አላገኙም። ይሄ ለምን ሆነ? ይህን ጥያቄ እንኳን የሚመልስ የመንግስት ኃላፊ የለም። እንዲጎላ የተፈለገው የግድቡ ምርቃት ህዝቡን አስደስቷል የሚለው ብቻ ነው ጎልቶ እንዲወጣ የተፈለገውና ይሄ ዜና በደንብ ተደብቋል። ገለታው እሱንም እስከ መጨረሻው እንከታተላለን ማለት ነው። ሌላው የዶክተር ፍጹም አሰፋ ወደ የብሔራዊ ባንክ ገዢ ይሆናሉ ተብሎ የሚነገረው መረጃ ነው። ከዚህ መረጃ ጋር በተጓዳኝ እንደዚሁ የገንዘብና ኢኮኖሚ ልማት ትብብር ምክትል ሚኒስትሩ ወይም ሚኒስትር ዴታው ዶክተር ኢዮብ ተካልኝም አንዱ በአብይ አህመድ ፋይል ውስጥ ለዚህ ቦታ የታጩ ናቸው የሚልም መረጃ ወጥቷል። ነገር ግን እያመዘነ ያለው ዶክተር ፍጹም አሰፋ ትሆናለች ተብሎ ነው። ገለታው እንግዲህ አብይ አህመድ ፍጹም ታማኝ የሆኑ ሰዎችን በመሰብሰብ ይታወቃል። ከምንም በላይ በጣም ታማኝ መሆኑት አሁን ለዚህ ቦታ ደግሞ የበለጠ ከማንም በላይ ታማኝነታቸውን በማረጋገጥ የሱ የውሸት ዲስኩር ዋና ፋብሪካ የሆነችን አብይ አህመድ ቁጥር ሲጠይቅ አብይ አህመድ ጆሮ መስማት የሚፈልገውን ቁጥር እያዘጋጀች የምታቀርብ ፍጹም የውሸት መረጃዎችን በመስጠት የምትታወቅ ሴት ናት። ታማኝነቷ ከምንም በላይ እዚህ ቦታ ላይ ያቆያትም የአብይ አህመድ ታማኝ መሆኗ እንጂ ብቃትና ውጤት አይደለም። እንዴት አየው? ይሄ ቦታ ልምድ ያለው የሚፈልግበት ቦታ ነው። እዚህ አሜሪካ ሀገር እንዲህ የብሔራዊ ባንክ ገዢ ወይም ደግሞ የዚህ ሀገር ተመሳሳይ ስልጣን ያለው ሰው በፕሬዚዳንቱ ጫፉ አይነካም። እኩል ስልጣን ያላቸው እስኪመስል ድረስ በማንኛውም ውሳኔ ላይ ከፕሬዚዳንቱ ጋር የሚገዳደር ሰው ነው የብሔራዊ ባንክ ገዢ ማለት። አብይ አህመድ ሲጠሯቸው አቤት፣ ሲልኳቸው ወዴት የሚሉትን ሰዎች በመሰብሰብ በዙሪያው ተከቧል። ምናልባት እቺ ሴትዮ ከሆነች የኢትዮጵያ የፋይናንስ ሴክተሩ የበለጠ ሽባ የሚሆንበት ሁኔታ ይመጣል ተብሎ ነው እንግዲህ ስጋቱ ያለው።
IMF በቅርብ ጊዜ ስጋቱን ባካፈለበት ጊዜ ኢትዮጵያ ውስጥ ያለኝ ስጋት ብሎ ያወጣው ሪፖርት ላይ አንዱ የብሔራዊ ባንክ ነፃ በሆኑ ሰዎች መመራት አለበት የሚል ምክረ ሀሳብ ነበር ያቀረበው። እንግዲህ ዶክተር ፍጹም የፓርቲ አባል ናቸው አይደለም? የብልጽግና በዛ በሚኒስትርነት ሲሰሩ የብልጽግና አባል እንደሆኑ ነው የምናውቀው። እና ዛሬ ደግሞ እንግዲህ ወደዛ ሲሄዱ ያው የበለጠ በፓርቲ ተጽዕኖ ስር የወደቀ ተቋም እንዲሆን ነው የተደረገው ማለት ነው። እና አንዱ ትልቅ ነገር ይሄ ምናልባትም ከ IMF ጋር የበለጠ ሊያቃቅር ይችላል፣ የነዛን ምክሮች አልቀበልም ማለቱን የሚያሳይ ነው። ከዛ ባሻገር ግን አብይ ሹመት በጣም ነው የሚገርመኝ መሳይ፣ በጣም የዚህ የሚኒስትሩን ማለት ነው ካቢኔ። አንድ ሰው እኮ ማአት ቦታ ነው የሚሄደው። አንድ ጊዜ መከላከያ ሚኒስቴር ይሆናል አንድ ሰው ለምሳሌ መከላከያ ሚኒስትር በጣም ከባድ እንትን ነው እንደምታውቀው። ከዛ ይወስድና ቆላ ይለካቸዋል፣ ደግሞ የቆላ ሚኒስቴር ያደርጋቸው። አንዱ ሰው ደግሞ የስራና የክህሎት ሚኒስቴር ያደርገዋል። አንድ ሌላ ጊዜ ደግሞ የሆነ እንደዚሁ መከላከያ ሚኒስቴር ያደርገዋል። እና በዛው በካቢኔ ውስጥ ሰዎች ሲንሸራሸሩ ሳይ ነው በጣም የሚገርመኝ። በጣም በዛው በካቢኔ ውስጥ ማለት ነው። ዛሬ ለምሳሌ ጌዲዮን ታውቃለህ፣ ዶክተር ጌዲዮን የፍትህ ሚኒስቴር ነበሩ። የዚህ ደግሞ የሽግግር ፍትሁንም እሳቸው አርቃቂ ነበሩ። ከዛ ደግሞ የውጭ ጉዳይ ደግሞ ይሆናሉ ተመልሰው መጥተው እዛው ካቢኔ ውስጥ እዛው ሲያወራ ትላንትና ፍትህ ሚኒስትር ይላቸው የነበረውን ካቢኔ ውስጥ አሁን የውጭ ጉዳይ ሚኒስቴር አድርጌያቸዋለሁ ይላል ማለት ነው። እና ይሄ መንሸራሸር ያልታየ መንሸራሸር ነው፣ healthy ያልሆነ reshuffle ነው። እና በሚኒስትር ደረጃ አንድ ሰው stable መሆን አለበት። ካልቻለ መውረድ ነው ያለው። ካልቻለ ወደሚሄድበት ቦታ መፈለግ ነው ያለበት እንጂ እዛ ውስጥ እየተቀባበሉ እየተዟዟሩ አገርም እንዳይረጋ፣ ሀገረ መንግስትም እንዳይረጋ፣ system ኡም ራሱ እንዳይረጋ፣ ምልክትነታቸውም ደግሞ ትላንት መከላከያ ሚኒስትር ነበሩ እኮ አሁን እኮ የቆላ ልማት ሚኒስትር ናቸው የሚለው ነገር በራሱ በየመስሪያ ቤቱ የሚያመጣው ተጽዕኖ አለ። እና አጠቃላይ አብይ አህመድ ሹምሽር በቃ ይሄ የሚያደርገው የመንቀጭቀጭ ነገር አለው አይደል? ቅድም ያነሳ ነው መሯሯጥ ነገር እንደዛው ካቢኔውንም እንደዛው ነው እኮ የሚያደርገው።